እንኳን ደስ አለን ውድ ቤተሰቦቻችን። በጃፓን ቶኪዮ በ20ኛው የዓለም አትሌቲክስ ሻምፒዮና እየተደረገ ይገኛል። አሁንም ኢትዮጵያውያን አትሌቶች ሌላ ሜዳሊያ ያስመዘገቡበት ውጤት ተመዝግቧል። በ10,000 ሜትር የወንዶች ውድድር ኢትዮጵያ በዮሚፍ ቀጀልቻ አማካኝነት ሌላ የብር ሜዳሊያን ማስመዝገብ ችላለች። በተለይ በመጨረሻዎቹ ደቂቃዎች ላይ የነበረው ትንቅንቅ እጅግ በጣም ትልቅ ፉክክር የነበረበት ነው። ፈረንሳዊው አትሌት ይህንን ውድድር ማሸነፍ ችሏል። ነገር ግን ኢትዮጵያዊው አትሌት ዮሚፍ ቀጀልቻ ይህንን ውድድር በሁለተኛነት በማጠናቀቅ ለኢትዮጵያ የብር ሜዳሊያን ማምጣት ችሏል። የመጨረሻዎቹ ዙሮች ላይ የነበሩትን ፉክክር ደግሞ እኛ በቀጥታ ስርጭት እንዲህ ተመልክተነው ነበር። እሱን ተከታትለን የተለያዩ ደግሞ ጉዳዮችን ከውድድሩ ጋር በተያያዘ እናነሳለን። የመጨረሻው ዙር ላይ የነበረውን ትንቅንቅ በዚህ መልኩ ነበር እኛ በ commentary ስንሰራው የነበረው። እሱን ሰምተን በድጋሚ እንገናኛለን። የመጨረሻው ዙር ላይ እንገኛለን። ውድ ቤተሰቦቻችን፣ ሶስት ኢትዮጵያውያን አትሌቶች ከፊት ሆነው እየገፉ ይገኛሉ። ሰለሞን ባረጋ፣ ዮሚፍ ቀጀልቻና እንዲሁ ደግሞ በሪሁ አረጋዊ ፉክክሩን ከፊት ሆነው እየመሩት ይገኛሉ። ምናልባት ኢትዮጵያ በዚህ ውድድር ላይ የሆነ ሜዳሊያ ልታገኝ እንደምትችል ይገመታል። ሶስቱም አትሌቶቻችን ከፊት ሆነው እየተፎካከሩ ይገኛሉ። አሜሪካዊው አትሌት ፊሸርም ይከተላቸዋል። በሪሁ አረጋዊ፣ ሰለሞን ባረጋና ዮሚፍ ቀጀልቻ እየገፉ ይገኛሉ። ኢትዮጵያውያን አትሌቶች አሁንም ከፊት ሆነው እየገፉ ይገኛሉ። ዮሚፍ ቀጀልቻ ውድድሩን ወደፊት እየመራው ይገኛል። ፊሸር እየተከተለ ነው። ሰለሞን ባረጋ ሁለተኛ ደረጃ ላይ ተቀምጦ እየመሩት ይገኛሉ። ይህንን ውድድር ዮሚፍ ቀጀልቻ አሁንም ከፊት ነው። ሰለሞን ባረጋም ጥርሱን ነክሶ ውድድሩን ለማሸነፍ አሁንም ትግሎችን እያደረጉ ይገኛሉ። ኢትዮጵያ ምናልባት የወርቅ ሜዳሊያ ልታመጣ የምትችልበት፣ ዮሚፍ ቀጀልቻ እየገፋ ነው፣ ነገር ግን ከኋላ እየተከተለው ይገኛል። ኢትዮጵያውያን አትሌቶች ምናልባት አሁንም ሁለተኛ ደረጃን ይዘን አጠናቀቅን። ሁለተኛ ደረጃን ይዘን አጠናቀቅን። ዮሚፍ ቀጀልቻ የወርቅ ሜዳሊያ ለማምጣት እጅጉን ቀርቦ ነበር፣ ነገር ግን ሳይሳካለት ቀርቷል። ፈረንሳዊው ተወዳዳሪ ነው የወርቅ ሜዳሊያን ግራሲየር የተባለው ተወዳዳሪ የወርቅ ሜዳሊያውን ማምጣት ችሏል። በአንጻሩ ዮሚፍ ቀጀልቻ ለወርቁ በጣም ቀርቦ ነበር፣ ነገር ግን ሳይሳካለት ቀርቷል። ፈረንሳይ የወርቅ ሜዳሊያ፣ ኢትዮጵያ በአንጻሩ የብር ሜዳሊያን ይዛ ውድድሯን ማጠናቀቅ ችላለች። ስዊድናዊው ሶስተኛ ደረጃን ይዞ ነው ማጠናቀቅ የቻለው። ሌላ የወርቅ ሜዳሊያ ልናመጣ የምንችልበት ውድድር ሳይሳካልን ቀርቷል። አሁንም የብር ሜዳሊያ ነው ለኢትዮጵያ የተመዘገበው። ከውድድሩ በፊት ግን አንዳንድ የሰማናቸው ጉዳዮች ነበሩና እነሱን ጉዳዮች ደግሞ ወደ እናንተ እናደርስ። ከነዚህ መካከል እንግዲህ የሰለሞን ባረጋን ጉዳይ እንመልከት። በዚህ ሰለሞን ባረጋ እንግዲህ ያለ አሰልጣኝ በውድድር ላይ የቀረበ ብቸኛው አትሌት እንደሆነ ይፋ ተደርጓል። ምክንያቱ ደግሞ ከተባለ እንግዲህ ሁለት አትሌቶችን ያላስመረጠ ለዓለም ሻምፒዮናው አይመረጥም በሚል አሮጌው የፌዴሬሽን ሕግ እንግዲህ የቶኪዮ ዓለም ሻምፒዮና ሰለባ የሆነው ረዳት ኮሚሽነር ሁሴን ሼቦ አትሌቱን የሚመራው አዲስ አበባ ተቀምጦ እንደሆነ መረጃዎችም ይፋ ተደርገዋል። አትሌት ሰለሞን ባረጋም የአሰልጣኝ technical ድጋፍ እንግዲህ ቶኪዮ ተቀምጦ ለማግኘትም እንደተገደደ ነው መረጃዎች እያሳዩ የሚገኙት። አሰልጣኝ ረዳት ኮሚሽነር ሁሴን ሼቦ እና አትሌት ሰለሞን ባረጋ ከ2016 ዓ.ም ጀምሮ አብረው መስራት የጀመሩ እንደሆነ ይታወቃል። ማለትም በሁለት ኦሎምፒኮች፣ ማለትም በቶኪዮ ኦሎምፒክ 2020 ላይ፣ በፓሪስ ኦሎምፒክ 2024 ላይ፣ በአራት የዓለም ሻምፒዮና፣ በለንደን ዓለም ሻምፒዮና 2017 ላይ፣ በአሜሪካን ኦሪጎን ዓለም ሻምፒዮና ላይ 2020 ላይ፣ በሃንጋሪ ቡዳፔስት ዓለም ሻምፒዮና ላይ በ2017 አብረው ሀገራቸውን እንግዲህ ከፍ ለማድረግ ተፋልመዋል። አሁን ግን ሁለት ሰዎችን ያላስመረጠ የሚለው እንግዲህ አሳሪ ሕግ የ33 ዓመት ልምድ ያለውን አሰልጣኝ ጀግናውን አትሌት ሰለሞን ባረጋን እንግዲህ ማዶ ለማዶ ሆነው ለጋራ ውጤት የሚታገሉ ነው የሆኑት። የ2025ቱ የቶኪዮ ዓለም ሻምፒዮና እንግዲህ ከውጤት ባሻገር አንዳንድ ገጠመኞችንም ጭምር እንዳሳየን ነው። ከእነዚህ ጉዳዮች እንግዲህ ሃትሪክ ስፖርት ነው ይህንን መረጃ ያጋራውና እንደዚህ አይነት ጉዳዮችንም የሰማናቸው እንዳሉ ለመግለጽ ያክል ነው። ከዛ በተጨማሪ ግን ከውድድሩ በፊት የተለያዩ ሀሳቦችንም አጋርተው ነበር። በዓለም ሻምፒዮን 10,000 ሜትር እንግዲህ ማሸነፍ ካቃተን ድፍን 14 ዓመታትን አስቆጥረናል። ከ14 ዓመታት በኋላ እንግዲህ 10,000 ሜትር ውድድር ላይ አትሌት በሪሁ አረጋዊ፣ አትሌት ዮሚፍ ቀጀልቻ እና አትሌት ሰለሞን ባረጋ ይጠበቁ ነበር። የሶስት ጊዜ የዓለም ሻምፒዮን አሸናፊው ዩጋንዳዊው ጆሹዋ ቼፕተጋይ በውድድሩ ላይ በተለይ አለመኖሩ ዛሬ አዲስ የርቀቱ ሻምፒዮን ሊወልድ ይችላልና እንግዲህ በርካቶች ኢትዮጵያውያን ይህንን ውድድር እንደሚያሸንፉ ግምታቸውንም ሰጥተው ነበር። ሶስቱም አትሌቶች በርቀቱ በስማቸው የተመዘገበ አንድም የወርቅ ሜዳሊያ ባይኖራቸውም በጣም ግን ጥሩ የሚነገር ታሪክን እንዳላመጡ የሚታወቅ ጉዳይ ነው። አትሌት በሪሁ አረጋዊ በ2024 ፓሪስ ኦሎምፒክ በ10,000 ሜትር ብር ሜዳሊያ ማምጣቱን እናስታውሳለን። አትሌት ዮሚፍ ቀጀልቻ በዓለም ሻምፒዮና በ2019 በኳታር ዶሃ በ10,000 ሜትር ብር አምጥቷል። አትሌት ሰለሞን ባረጋ በ2023 በሃንጋሪ ቡዳፔስት ዓለም ሻምፒዮና እንግዲህ በ10,000 ሜትር ነሐስ፣ በ2024 ፓሪስ ኦሎምፒክ ደግሞ ብቸኛ የወርቅ ሜዳሊያ ማምጣቱ የሚታወስ ጉዳይ ነውና እንግዲህ የ2025 የርቀቱ በጣም ምርጥ ሰዓቶች የነበሩት አትሌት ቢኒያም መሀሪ 26 ከ43 82፣ አትሌት በሪሁ አረጋዊ 26 43 84፣ አትሌት ሰለሞን ባረጋ 26 44 13። እነዚህ ሶስቱ እንግዲህ ቢኒያም መሀሪ፣ በሪሁ አረጋዊና ሰለሞን ባረጋ በዚህ የውድድር ዓመት ፈጣኑን የ10,000 ሜትር የሮጡ አትሌቶች ናቸው። ዓለም ላይ ሶስቱ ኢትዮጵያውያን ናቸው ቀዳሚ የተቀመጡት። ከዛ ግን አትሌት ኤድዊን ኩርጋት 2646፣ አትሌት ኮብኮሪ እንዲሁ ሁለቱም ከኬንያ ናቸው 2647 እነዚህ ናቸውና እንግዲህ ሁለቱ አትሌቶች የሚመጡት እንግዲህ ከሶስቱ ኢትዮጵያውያን በኋላ እንደሆነ ይታወቃልና በጣም ትልቅ ፉክክርን የኢትዮጵያ አትሌቶች ቀደም ብለውም እንደሚያደርጉ ትኩረትን ስበው ነበር። በተለይ ሰለሞን ባረጋ፣ ዮሚፍ ቀጀልቻ እና በሪሁ አረጋዊ የሚሰሩት እንግዲህ የቡድን ስራ በርካቶችም በጉጉት ሲጠብቁት የነበረ ውድድር እንዲሆን አድርጎት ነበር። እንዲህ እንዲህ እያለ እንግዲህ የዓለም ሻምፒዮና አሁንም ተሳትፏችንን የምንቀጥል ነው የሚሆነው። ገና በርካታ ሽልማቶችን ልናሸንፍ የምንችልባቸው ውድድሮች ከፊታችን ይጠብቁናል። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ ቶኪዮ ከተማ እየተደረገ ይገኛል። ኢትዮጵያውያን አትሌቶች አሁንም በርቀቱ ተሳትፏቸውን ያደርጋሉ። ለሚቀጥሉት 8 ያክል ቀናት ውድድሩ አሁንም ይቆያል ተብሎ ይታሰባል። በርከት ያሉ ሜዳሊያዎችንም አሁንም ልናመጣ የምንችልባቸው በርከት ያሉ ውድድሮች ይኖራሉ ተብሎ ይታሰባል። ገና የ5000 ሜትር በሁለቱም ጾታዎች በወንዶችም በሴቶችም ገና የምናደርጋቸው ውድድሮች ያሉ፣ የ3000 ሜትር የመሰናክል ውድድር በወንዶቹ የሚጠበቀው ውድድር ነው። ከዛ በተጨማሪ ግን ሌሎች ውድድሮችን በተለይ የአጭር ርቀት ላይም እነ የሚጠበቁ ተወዳዳሪዎች እንዳሉ ግልጽ ነው። የማራቶን ውድድር ዛሬ ሌሊት ላይ የሚደረገውም ውድድር እንዲሁ ከሚጠበቁት ውድድሮች መካከል ነው። በ800 ሜትር በወንዶችም በሴቶችም ተሳትፎን እናደርጋለን። በ1500 ሜትር ሴቶች ማጣሪያ ዛሬ እንግዲህ ፍሬወይኒ ኃይሉ ለፍጻሜ ማለፏን አረጋግጣለች። የእሷም የፍጻሜ ውድድር እንዲሁ ይጠበቃል። በወንዶቹም የ1500 ሜትር ውድድር እንዳለ ይታወቃል። ቅድም የገለጽኩላችሁ የ5000 ሜትር የወንዶችና የሴቶች ውድድርም እንዲሁ የሚጠበቅ ውድድር ነውና ኢትዮጵያውያን እስከ ቀጣዩ ቅዳሜ እንግዲህ የሚደረገው ውድድር ላይ በርከት ያሉ ፍጻሜዎች ላይ ተካፋይ እንሆናለንና ሌሎች ሜዳሊያዎችንም አሁንም ለማግኘት በትልቁ ትንቅንቅ የምናደርግባቸው ውድድሮች ይቀጥላሉ ተብሎ ይታሰባል። አበበ ቢቂላ በባዶ እግሩ ታሪክ በሰራባት ጃፓን ቶኪዮ አሁን ላይ ያሉት የኢትዮጵያ ልዑካን ቡድንስ ምን ያክል ሜዳሊያዎችን ሰብስበው፣ ምን ያክል የወርቅና ምን ያክል የብር ሜዳሊያዎችን ሰብስበው እንግዲህ ሊመጡ ይችላሉ ወይስ ኢትዮጵያን ምን ያክል ከፍ አድርገዋት ሊመጡ ይችላሉ? በቀጣይ በሚደረጉ ውድድሮች ላይ ሁሉም በጉጉት የሚጠብቁት ይሆናል ተብሎ ነው የሚታሰበው። እኛም ደግሞ እንደዚህ አይነት ስፖርታዊ ጉዳዮችን በተለይ ደግሞ ከዓለም አትሌቲክስ ሻምፒዮና ጋር በተያያዘ የሚነሱ ስፖርታዊ ጉዳዮችን በድጋሚ ወደ እናንተ ይዘን የምንመጣ ነው የሚሆነው። እየተከታተላችሁን ስለሆነ ከልብ አድርገን ነው የምናመሰግነው። ይህንን ቻናል ያልተቀላቀላችሁ ቤተሰቦቻችን subscribe እንድታደርጉና የቻናላችን ቤተሰቦች እንድትሆኑ በአክብሮት እንጋብዛለን። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ከአዲስ ስፖርት ይህንን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንመጣ ነው የሚሆነው።